ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ተመልካቾቻችን ተመልሰናል። እንግዲህ አሁን ደግሞ የምንሄደው ወደ ለየት ወዳለ ርዕስ ነው። አሁን ወሩ ታህሳስ ነው። በታህሳስ ደግሞ በታሪካችን ውስጥ እንደምታውቁት አንድ ትልቅ የተፈጸመ ነገር አለና በኢትዮጵያ ታሪክ ውስጥ በተለይ አሁን ያለው ትውልድ የሚያውቀው አንድ ታሪክ አለ። የታህሳስ ግርግር ተብሎ የሚታወቅ ነገር አለና ያንን በተመለከተ በተለይ ባልደረባዬ አቶ ደረጀ ተክሌ ጉዳዩን በደንብ ጥናት ያደረገበትና የሚያውቀው ስለሆነ እስኪ ታህሳስ ግርግር ምንድን ነው? ምን ተፈጸመ? ለኢትዮጵያስ ያመጣላት ነገር ምንድን ነው የሚለውን እስኪ ትንሽ ማብራሪያ ብትሰጠን።
58 ዓመት ሆነው። 1953 ዓመተ ምህረት ታህሳስ 4 ቀን ምሽት ማክሰኞ ዕለት የተጀመረ እንቅስቃሴ ነው። ማክሰኞ ምሽት በጀነራል መንግስቱ ነዋይ፣ የዛን ጊዜ የክብር ዘበኛ ጠቅላይ አዛዥ፣ በሳቸው አማካይነት በሳቸው ትዕዛዝ ክብር ዘበኛ ወታደሮች መኳንንቶችን ሰብስበው ቤተ መንግስት ውስጥ ማሰር ይጀምራሉ። ከዚያ በፊት ህዳር 21 ቀን ግርማዊ ቀዳማዊ ሥላሴ ወደ ብራዚል ለጉብኝት ሄደዋል። ህዳር 21 ለታህሳስ 4፣ ከዛ 9 10 ቀን አለ። ከዚህ 4 13 ቀን ልዩነት ማለት ነው ንጉሱ ከሀገር ከወጡ። በእነዚህ 13 ለ14 ቀናት ልዩነት ጀነራል መንግስቱ ነዋይ ትእዛዝ ሰጥተው መኳንንቶቻቸውን እስር ቤት ማሰር ይጀምራሉ። የተሰጠው ዓላማ ምንድን ነው? ጦር ሰራዊት መፈንቅለ መንግስት ሊያደርግ እየሞከረ ነው የሚል ነው የተባለው። እውነት ነው ወይ? አይደለም። መፈንቅለ መንግስቱን የመሩት ራሳቸው ጀነራል መንግስቱ ናቸው። እነዚህ መኳንንቶች ከታሰሩ በኋላ ማምሻውን ጠዋት ላይ መፈንቅለ መንግስት መካሄዱ ታወቀ። ሌሊቱን ታወቀ። ጦር ሰራዊት በነ ጀነራል መርዕድ መንገሻ የጦር ኃይሎች የኤታማዦር ሹምና በጀነራል ከበደ ገብሬ የምድር ጦር አዛዥ አማካይነት ጦር ሰራዊት በአዲስ አበባ ክልል ውጭ ያሉት በሙሉ እንዲሰባሰቡ ተደርጎ አዲስ አበባ በ24 ሰዓት ውስጥ ተከበበች እና አሁን በክብር ዘበኛና በጦር ሰራዊት መካከል ፍጥጫው ቀጠለ። ይሄ ታህሳስ 4 ነው። 5 በ negotiation ዋለ። Negotiate በማድረግ ሰዎች ከዛ ይመጣሉ፣ ይነጋገራሉ፣ ይላሉ። እንግዲህ አልጋ ወራሽ ተይዘዋል፣ ራስ እምሩ ተይዘዋል። አልጋ ወራሽ በ5 መግለጫ ሰጡ። መግለጫው ተነበበ በሬዲዮ፣ በኢትዮጵያ ሬዲዮ፣ እሳቸው ናቸው ያነበቡት። የሚለው መግለጫው ምንድን ነው? የንጉሠ ነገሥቱን መንግስት ያወግዝና ለእኔ በሚቆረጥልኝ ደሞዝ የኢትዮጵያ መሪ ሆኜ እቀጥላለሁ ነው የሚሉት። ስርዓቱ የፓርላማ ነው። Constitutional monarchy ነው የኢትዮጵያ ስርዓት ሆኖ የተደረገው።
አሁን እንግሊዝ ላይ እንዳለው ማለት ነው።
እንግሊዝ ላይ እንዳለው እና ጀነራል መንግስቱ በፍርድ ቤትም ከዛ በኋላም ተናግረውታል በግልጽ። በቃላቸው የተናገሩት ነገር ምንድን ነው? ጃንሆይ ክብሩን ያገኛሉ፣ የ figurehead ይሆናሉ እንደ ንግስት ኤልሳቤጥ። ጠቅላይ ሚኒስትሩ ነው ሀገሪቱን የሚመራው፣ ፓርላማውን ሀገሪቱን የሚመራው። ኢትዮጵያ ውስጥ እንደዛ ነው። ጠቅላይ ሚኒስትሩ ደግሞ ማን ናቸው? ራስ እምሩ ናቸው የሚሆኑት። ራስ እምሩ ደግሞ ክብር ያላቸው ሰው ናቸው። ድሮም ለነ አቶ ገርማሜ እድል እየሰጡ አምባሳደር ሆነው አሜሪካ ውስጥ እንዲህ እንዲህ አይነቱን ንቅናቄ የሚደግፉ ሰው ናቸው እና ለራስ እምሩ ጠቅላይ ሚኒስትርነቱን ስልጣን መስጠታቸው የሚገባ ነበረ። ስርዓት ያለው ነገር ነው የተደረገው። በዛሬ በታህሳስ 5 ቀን ታወጀ። ታህሳስ 6 ቀን ማስጠንቀቂያ ከጦር ሰራዊቱ መጣ። አየር ኃይል ወረቀት በተነ። አቡነ ባስልዮስ አወገዙ። ፓትርያርኩ ውጊያ ጀመረ። ስለዚህ በ6 በ7 ትልቅ ውጊያ ተካሄደ አዲስ አበባ ከተማ ውስጥ። 300 ሰዎች በላይ ያለቁ። ክብር ዘበኛ ቤተ መንግስቱ ተያዘ። ክብር ዘበኛ ለቆ ወጣ። ሲወጡ ግን 15 ከፍተኛ ባለስልጣኖችን ገለው ነው የወጡት። ወደ 19 ናቸው የታሰሩት፣ አራት ናቸው የተረፉት።
እሱም ግን አንዳንድ ሰዎች ምን ይላሉ፣ ቀይ ሽብር ኢትዮጵያ ውስጥ የጀመረው ያን ጊዜ ነው የሚባል ይላሉና ይህንን እንደ ተገቢ ያልሆነ እርምጃ ነው የተወሰደው ይላሉ።
ቀይ ሽብር እኮ ነጭ ሽብርን ለማምከን የተደረገ ሙከራ ነው።
እሱ በደርግ ጊዜ የነበረው ነው። ግን ያኔ
ያኔ ምን አላቸው እነዛ ሰዎች? አንዱ እኮ አባሃና ናቸው። አባሃና ጅባ ቄስ ናቸው ሌላው ራስ አበበ አረጋይ ናቸው።
እኮ። መፈንቅለ መንግስት አድራጊዎቹ በእነሱ ባልታጠቁ ሰዎች ላይ፣ ምንም አቅም በሌላቸው ሰዎች ላይ ያንን እርምጃ መውሰዳቸው የታሪካችን መጥፎ ጠባሳና የቀይ ሽብር እንደውም ያንን መሰረት ያደረገ ነው የሚባል።
ጀነራል መንግስቱ ተናግረዋል። ለምን እርምጃ ወሰዱ ሲባል ተስፋ መቁረጥ ነው ብለዋል። እነዚህ ሰዎች ተመልሰው በሀገሪቱ ስልጣን ላይ እንዲመጡ አልፈለግንም አሉ። እንደውም በስም ጠርተው እገሌና እገሌ መሞታቸው ደስ ያሰኘኛል ብሎ ፍርድ ቤት ተናግረዋል። እነዛ ሰዎች የሚጠሉ ሰዎች ናቸው ብሎ ጀነራሉ ያምኑ ነበር። ባለውለታዎች ናቸው ለሀገሪቱ እነዛ ሰዎች።
ባለውለታዎች ትላልቅ ሰዎች ናቸው። እነ ራስ ስዩም፣ እነ ራስ አበበ፣ ጀነራል ሙሉጌታ ትልቅ ባለውለታዎች ናቸው። ለኢትዮጵያ ትላልቅ ስራ የሰሩ ሰዎች ናቸው። ግን ያንን ውለታ ቆጥረው ኢትዮጵያን ሀገሪቷን በዘበዟት፣ ለዚህ ለምንፈልገው ስርዓት ሊሆኑልን አይችሉም በሚል መውደም መጥፋት አለባቸው በሚል ነው ተመልሶ ስልጣን ላይ መጥተው እንደገና ስራቸውን እንዳይሰሩ ማስወገዳቸው ነው። እንደውም ማግለሌን ያሉት ጥቂቶቹን ገለል ማድረጌን ሳስታውስ ደስ ይለኛል ብለዋል ጀነራሉ ራሳቸው። ይቅርታም አልጠየቁም፣ ይግባኝም አልጠየቁም። ይሄ ታህሳስ 7 ቀን ሆነ። ከ7 በኋላ ክብር ዘበኛ ተበተነ፣ ጦር ሰራዊት ማሳደድ ጀመረ። ከጥቂት ቀናት በኋላ እዚህ ዝቋላ መሄጃ ላይ የአባታቸው ሀገር ወደዛ ነው። አለቃ ንዋይ ተክለ ሃይማኖት ይባላሉ አባታቸው። በነገራችን ላይ ጀነራል መንግስቱና አቶ ገርማሜ ነዋይ የጅጅጋ አውራጃ ወይም የዛን ጊዜ ኦጋዴን አውራጃ ገዢ ነበሩ። በመካከላቸው ወንድማማቾች ናቸው። የአንድ እናት የአንድ አባት ልጆች ናቸው። የወይዘሮ ላቀችና የአለቃ ንዋይ ተክለ ሃይማኖት ልጆች ናቸው። በመካከላቸው የ8 ዓመት እድሜ ልዩነት አለ። ገርማሜ 36 ናቸው፣ መንግስቱ 44 ናቸው። በመካከላቸው ሁለት ሴቶች አሉ እህቶቻቸው። እና የታናሽና የታላቅ ወንድምነት ብቻ አይደለም፣ በጣም ፍቅር ያላቸው ሰዎች ናቸው እና እስከ መጨረሻው ድረስ አብረው ነው የሄዱት። ገርማሜም መንግስቱም በራሳቸው መስመር ነው የመጡት። ያ ነገር ተቀናጀ፣ ያ ነገር ተካሄደ። ለኢትዮጵያ እንግዲህ እንደ አይን መክፈት ነገር ነው የሆነው። ከዛ በኋላ ያው ገርማሜ በውጊያ ውስጥ ሞቱ፣ እዚህ ዝቋላ አካባቢ። መንግስቱ አዲስ አበባ መጥተው ታክመው ከዳኑ በኋላ ፍርድ ቤት ቀርበው መጋቢት 19 ቀን የሞት ፍርድ ተፈረደባቸው። መጋቢት 21 ቀን ተክለ ሃይማኖት አደባባይ
ሲሰቀሉ ግን አብረው ከወንድማቸው ጋር ነው የተሰቀሉት። ሬሳውን አምጥተው
ሬሳ ነው አብረው የሰቀሉት። ጀነራል መንግስቱ ናቸው በዚያን ቀን በስቅላት የተቀጡት። ይሄ ነው የሆነው። በ21 ነው የተሰቀሉት፣ መጋቢት 21 ቀን።
እንግዲህ ተመልካቾቻችን ታሪክን በዚህ ሳምንት ወይም በዚህ ወር ውስጥ እንደዚህ አስታውሰናል። ግን አንድ የሚገርመው አጋጣሚ አቶ ደረጀ ሲያነሳ የሰማሁት የሚገርማችሁ ነገር ያም ነገር ከሆነ በኋላ በየ13 ዓመቱ ኢትዮጵያ ውስጥ ተመሳሳይ ነገር ሆኗልና እሱም በተመለከተ እንደው ለተመልካቾቻችን ትንሽ ብለህ።
ይሄ የታሪክ አጋጣሚ ይመስለኛል። 13 ቁጥር ለምዳናለች። ጃንሆይ ይግባኝ አልጠየቁም። ጀነራል መንግስቱ የተሰጠው ውሳኔ የተሰጠው የፍርድ ይዘት ሲታይ እጅግ እጅግ አስገራሚ ነው። ከ81 ዓመቱ ኩዴታ ጋር ስናወዳድረው፣ ከ81 ዓመተ ምህረቱ መፈንቅለ መንግስት ጋር ስናወዳድረው መፈንቅለ መንግስት አድራጊዎቹም የዛን ጊዜዎቹ የተሻሉ ናቸው። የ53ቱ በጣም የተሻሉ ናቸው ከ81ዱ አድራጊዎች። ፍትህ አካላቱም የ53ቱ በጣም የተሻለ ነው ከ81ዱ ፍትህ አካላት። የሚገርመው ያኛው የተሻለ ነው። የንጉሠ ነገስቱ ጊዜ መፈንቅለ መንግስት አድራጊዎቹ የተሟሉ ናቸው። መፈንቅለ መንግስቱን የሚያከሸፉት የተሟሉ ናቸው። ፍትህ ስርዓቱም የተሟላ ነው። ከነዚህ ከ81ዱ ጋር ሲገናኝ ያኛው የሰለጠነ ነው። ጀነራል መንግስቱ ይግባኝ አልጠየቁም። ይግባኝ አልጠይቅም ብለው ፊት ለፊት ተናግረዋል። የሞት ፍርዱ ተፈረደባቸው። ከዛ በኋላ ግን ጃንሆይ ያሻሻሉት ነገር የለም ማለት አይደለም። ተሻሽሏል። ብዙ ነገሮች ተሻሽለዋል። የሰለጠኑ ሰዎች፣ ወጣቶች ወደ ስልጣን እንዲመጡ አድርገዋል። በማንኛውም ጉዳይ እንዳይነሳ የተባለ የመሬት ይዞታ ጉዳይ በፓርላማ ውይይት እንዲደረግበት ተደርጓል። ግን እያመሰገኑ አይደለም፣ ጥሩ ነው ያደረጋችሁት እያሉ አይደለም፣ እየኮነኑ ስማቸውን እያጠፉ ነው። እነዛን መፈንቅለ መንግስት አድራጊዎቹ 13 ዓመት ነው የቆዩት። 53 66 ያ ነገር ሙሉ ለሙሉ ተወገደ።
ደርግ መጣ።
ያ መንግስት እንዳለ የ constitutional monarchy ን እድል እንኳን አላገኘም። ጀነራል መንግስቱ የሰጡትን ያችን እድል እንኳን አላገኘም። አዛውንቱ ቀዳማዊ ኃይለ ሥላሴ መጨረሻ ላይ ሜዳ ላይ ነው የተጣሉት። በሚያሳዝን ሁኔታ ነው ተጎድተው ያረፉት። ከዛ በኋላ ደርግ መጣ። ደርግ አገሪቱን መምራት ጀመረ። እንግዲህ የመጀመሪያዎቹ እነ ጀነራል አማን፣ እነ ጀነራል ተፈሪ፣ ኮሎኔል መንግስቱም በኋላ 69 ዓመተ ምህረት በሌተና ኮሎኔልነት ማዕረግ የጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር ሆኑ። በዚያው ዓመት አንድ ዓመት በኋላ ነው ኮሎኔል አጥናፉ ረዳታቸው የ mixed economy ን ስርዓት እንከተል ብሎ ያቀረቡላቸው። አጠፏቸው። ከነ ስርዓታቸው፣ ማንነታቸውን፣ ቤተሰባቸውን በተኑት። ይሄ ከሆነ በኋላ 13 ዓመት ነው የቆዩት። ያ የ mixed economy ዓላማ የተገለጸላቸው መንግስቱ 13 ዓመት በኋላ mixed economy ይጠቅመናል ብለው እንኳን ቢናገሩም የሚምራቸው ጠፋ፣ ተወገዱ።
ከ13 ዓመት በኋላ።
Mixed economy ያስፈልጋል ብለው እኮ አውጀዋል በ82 ዓመተ ምህረት፣ ግን እድሜያቸው 13 ሆነና ከዛ በኋላ ጠፉ። ኢህአዴግ መጣ። ኢህአዴግ ሲመራ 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 ቆየና 97 ላይ ህዝባዊ ምርጫ ማድረግ አለብኛል። ህዝባዊ ምርጫ መደረግ አለበት። ህዝባዊ ምርጫ ለኢትዮጵያ ህዝብ ይጠቅማል። እንደው ምንም ዲሞክራቲክ የሆነ ምንም ነገር ያልጎደለበት ነው ተብሎ ተነገረን። ተደረገ። ህዝባዊ ምርጫ እንደ 1997 የመሰለ ህዝባዊ ምርጫ ተካሂዶ አይታወቅም። ኢህአዴግ ሲያዩ እንደሚወርድ አወቀ፣ እንዳልተፈለገ አወቀ። ያኔ መታረም ሲገባው እምቢ ብሎ ደረቀና ጠመንጃ ይዞ መጣ። 13 ዓመት ቆየ። እሱም ከዛ በኋላ 2010 ላይ በአይናችን እያየነው፣ የእሱ ደግሞ የተለየ ነው። ቀዘቀዘና ቁጭ አለ።
አዎ፣ እንግዲህ አሁን የሰማናቸው እነዚህ ሰቆቃዎች ሁሉ የተፈጸሙት በዚህ በ13 ዓመት ጊዜ ውስጥ ነው። 13 ዓመት እንግዲህ የኢትዮጵያ ሕዝብ ላይ በተለይ ማለት ነው ከምርጫ 97 በኋላ ብዙ ግፍ የተሰራውና ብዙ ቤት የተበተነው፣ ብዙ የኢትዮጵያ ሕዝብ የተሰቃየው ከዛ በኋላ ነበረ። እና በዚህ ሁኔታ ያው አሁን ኢህአዴግ አለ ይባል እንጂ አለ እንዴ? ይሄ አሁን አከራካሪ ጉዳይ ነው።
Interview ያደረኳቸው
በዚህ ጉዳይ ላይ እንግዲህ ብዙ እንነጋገራለን። ምክንያቱም ኢህአዴግ እንደ ፓርቲ አለ፣ ግን ከዚህ በፊት የነበረው ኢህአዴግና አሁን ያለው ኢህአዴግ ፈጽሞ
ጀነራል አበበ ተክለ ሃይማኖት፣ ጀነራል ጻድቃን አነጋግሬያቸው ሁለቱም የለም ብለዋል። ኢህአዴግ የሚባል የለም ብለዋል። ግን ድርጅቱ አለ። ያው የድርጅቱ አንቀሳቃሽ የነበሩ፣ mastermind የነበሩ ሰዎች ቅድም ያልከው ሆቴል ውስጥ ናቸው ያሉት አሁን ተሰብስበው። ሌሎቹ ከስሩ የነበሩ ሰዎች እነ ጠቅላይ ሚኒስትር አብይ እኮ እዛ አባል የነበሩ ናቸው፣ አካል የነበሩ ናቸው። ግን አሁን ሌላ ሀሳብ ይዘው መጡ እና ድርጅቱ አለ የለም ያከራክራል።
እንግዲህ ተመልካቾቻችን፣ የተከታተላችሁ የምትገኙት ናሁ ቴሌቪዥን ነው። ገና ብዙ ዝግጅቶች ይኖሩናል። እንደዚሁ ተመልሰን እንገናኛለን። እስከዛ ድረስ ጻፉልን፣ ደውሉልን፣ መረጃዎችም ብታደርሱን እነሱን ይዘን እንነጋገራለን። ከቀሪ የናሁ ቴሌቪዥን ጋር አብራችሁን ቆይታ እንድታደርጉ ጋብዛችኋለሁ። አብራችሁን ቆዩ። ሰላም።